15 ቀን ሆኖኛል እና ብዙ ነገር ደርሶብኛል። እንዲ ሆስፒታል ከጤና ጣቢያ እስከ ወደ refer ጋምቢ ሆስፒታል ብለውኝ ነው እንግዲህ የሁሉ ችግር የደረሰብኝ፣ የሁሉ እንግልት የደረሰብኝ። የእንሽርት ውሃ ፈሶኝ ማክሰኞ ዕለት እስከ አርብ ድረስ አልጋ የለም እያሉ ወንበር ላይ አስቀምጠው አሰቃይተውኛል። እና እኔ አንዴ ተጎድቻለሁ። ግን ሌሎቹ እንዳይጎዱ share አድርጉልኝ። ወይ ከሀገር ወጥተዋል። አሁን ላይ ያለው ግን የክረምት ተማሪ በእኛ ላይ ሊለማመድ የፈለገ ብቻ ነው። እኔ መትረፌ ራሱ የእናቴ ጸሎት ነው። ከፈጣሪ በታች አተረፈኝ። የባሌ እንባ፣ የባሌ ልቅሶ ከማክሰኞ ከሮብ ጀምሮ እስከ አርብ ሲሚንቶ ላይ ተኝቶ በአፍንጫው ደም እስከሚሄድ ድረስ እናት ሆዷን አቅፋ የትምህርት ቤት ወንበር ላይ እያስተኙን፣ የትምህርት ቤት ወንበር ላይ ነው የሚያስተኙን ማለት ነው። እውነት ለመናገር ይሄ
ጉድ ጉድ ጉድ! ምን ጉድ ነው? ለማንኛውም መንግስት ስለሌለ ነው በሀገሩ እናት በሰላም ወልዳ ወደ ቤተሰቦቿ የማትቀላቀልበት። ጋምቢ ሆስፒታል እህታችን አረብ ሀገር በስደት ቆይታ እርግዝና ላይ እያለች እንደ አጋጣሚ ልጇን አጣለች። እንግዲህ ፈጣሪ ያጥናች። አንቺ ወጣት ልጅ ነሽ፣ እንደገና መውለድ ትችያለሽ ማለት ነው። ሰላም አለይኩም ወረህመቱላሂ ወበረካቱ። ሰላም እንዴት ናችሁ ሁላችሁም? እንግዲህ እኔ መልእክት ማስተላለፍ እፈልጋለሁኝ። እንግዲህ መግቢያው ላይ እንደሰማችኋት እህታችን በስደት ነው የቆየችው። ከስደት መጥታ ትዳሯን ይዛ እንግዲህ ልጅ ነውና የፈጣሪ ስጦታ ልጇን ለማቀፍ መንገዶችና ቀኖች እየደረሱበት ባሉበት ሰዓት ግን ለመጨረሻ ሆኖ ምጥ ይመጣል። ምጧ በመጣ በስንተኛ ቀኗ ነው የእንሽርት ውሃ ፈሰሰ ነው ያለችው። የእንሽርት ውሃ ፈሰሰ ማክሰኞ ቀን እንግዲህ አረብ ቀን እስከ አረብ ድረስ አልወለድኩም። ከባድ እኮ ነው። የእንሽርት ውሃ ፈሰሰ ማለት እንግዲህ ሰኞ፣ ማክሰኞ፣ ሮብ፣ ሐሙስ እንግዲህ ጁማ፣ አርብ 4 ቀን ሙሉ የእንሽርት ውሃ ፈሶ አስባችሁታል። ያው ሰላም መትረፏ እሷ ራሱ ፈጣሪን ማመስገን አለብሽ። እና ብዙዎቻችሁ ቶሎ ብላችሁ ወደ ፈጣሪያችሁ እንትን አትሉም እና ወይ ሰው መውቀስ ነው ወይ ይሄ የፈጣሪ ስራ ከፈጣሪ በታች ነው እኮ ዶክተሮች እያሉት። ብዙዎቻችሁ ዶክተር ትወቅሳላችሁ፣ ብዙ ነገር ትላላችሁ። እናንተ መጀመሪያውንም እኮ ከፈጣሪ ፈጣሪ ሰጥቶናል ብላችሁ ፈጣሪን አታመሰግኑም። እኔ ብዙዎች አያችኋለሁ social media ላይ ማለት ነው። የእኛ እናቶች፣ እኔ ይቅርታ አድርጊልኝ እየወቀስኩሽ አይደለም ግን ለቀጣይ ትምህርት እንዲሆንሽ ይህ ቪዲዮ ሊደርስሽ ይገባል ማለት ነው። አንዳንዴ እኛ የምንናገረው ወይ እንደ መጥፎ ነገር ልታዩ ትችላላችሁ፣ ግን እንደ ግልጽ ስነግርሽ ማለት ነው እዚህ social media ላይ ያለ ነው ጠቅላላ ያለውም የሌለውም ይሄ የውጭ ሀገሩ romantic እናድርግ እያላችሁ ፈጣሪ የሰጣችሁን የምትመጻደቁ፣ በሰጣችሁ ላይ እንኳን ግድዩልን ስሙልኝ የምትሉ ብዙዎች አላችሁ። አንቺ ብቻ አይደለሽም። እና ለቀጣይ እንድትጠነቀቂ ይሄ ፈጣሪ ያጥናሽ፣ ላይሰጥ አይፈትንም። እሱ ሰጠሽ፣ እሱ ነሳሽ፣ ችግር የለውም። ትተቻለሽ፣ ገና ወጣት ነሽ። ግን አሁንም ለቀጣዩ ትምህርት የሚሆንሽ እዚህ social media ላይ እዩ፣ ገና ሳትወልዱ ሆዳችሁን እየጎጠራችሁ ይሄ ፋሽን ልብስ እየለበሳችሁ እያሳያችሁ የኛ እስቲ እናችን ጠይቂያት እንዴት እንደወለደች ማለት ነው። እናችን ጠይቂያት፣ ቤተሰቦችሽን ጠይቂ እንዴት እንዳሳደጉን እንዴ እስከ 9 ወር ድረስ እንኳን ሰው እንዲያውቅባቸው አይፈልጉም። አይደለም ዩቱብ ላይ መጠሽ የሰው አይን በራሱ ቡዳ ነው። የሰው አይን ራሱ ማሻላህ ወይም በእምነታቸው የሆነ ነገር አይሉሽም። እኛ አይናችን መርዝ ነው። ለሰው ልጅ ያለን አስተያየትና የሰው ልጅ ያለን አሰጣጥ ማለት ነው። አንቺ ላያሽው ያኛው እንዴት ነው ምናምን ብሎ ሊጨነቅ ይችላል። ግን ይሄ social media ላይ የምናያቸው ነገሮች social media ላይ የታዩ እነዛን ያረጉትን እናድርግ የሚሉ ሴቶች መጨረሻችሁ አያምርም። እና አሁንም ለቀጣዩ እኔ ልትቆጡኝ ትችላላችሁ። ይህ ቪዲዮ እየሳቅኩ የሰራሁት ያው የተቆየ ቪዲዮ ነው። እየሳቅኩ እንዳይመስላችሁ አዝናለሁ፣ በጣም አዝኛለሁ። ግን ዶክተሮችን አትውቀሱ። ጥፋቱ እኛ ነው። ጥፋት ስህተት እየሰራን ከፈጣሪ ጋር እየተጣላን ነው። ደስታችንን የምንገልጠው በኋላ። እርግዝና እኮ 9 ወር እኮ ከባዱን ያን ፈተና ሁሉ ተቋቁማ ያለፈ በትዕግስት እጇን ላይ የያዘች እናት አንገቷን ደፍታ ምንኛ ብታድር እንደ እኛ እናት አባቶች እኮ ስድስት ሰባት እናቶቻችን የሚወልዱት እንደዚህ social media ላይ እየመጡ እየተገላለጡ እያሳዩ እርግዝናትሽ፣ ስፋትሽ፣ ጥበቡ ስንት አታ ልብስ እንኳን አስቀድመው የማይገዙበት ሰዓት ናቸው የኛ እናቶች ማለት ነው። እኛን ሲወልዱ ልብስ፣ ጫማ ምን አይነት color ነው፣ ወንድ ነው ሴት ነው ብለው የማያዩበት ነው። ፈጣሪ የሰጠንን እናሳድጋለን ብለን ስለማንም ፈጣሪ ጋር ስለማንነጋገር እዚህ social media ላይ የታየውን ሁሉ ማድረግ ይቀለናል። እና ይሄ ሴት ነው የምወልድ፣ ወንድ ነው፣ የወንድ color ይደረጋል፣ የሴት color ይደረጋል፣ የሴት ልብስ ይሄን ልብስ ነው የምንገዛ፣ የወንድ ልጅ ይሄን ልብስ ነው የምንገዛ እያላችሁ እየመጣችሁ እራሳችሁን አሳልፋችሁ ትሰጣላችሁ ለህዝብ። እና አሁንም ለቀጣይ ወይም ሌሎቻችሁ ያላችሁ አሁን ላይ የምናያችሁ ማለት ነው። እኔ በነገራችን ላይ ስትነገሩ እንደ ቅናት የሚመስልባችሁ ሰዎች አላችሁ።
እኔ ቀንቼ እንዳልመስላችሁ፣ እንደኔ የምታስቡ ከሆነ የእናቶቻችንን ገጽ ተላብሳችሁ ብትፈጽሙት ምንኛ በታደላችሁ ማለት ነው። ምንኛ በታደላችሁ እንጂ ዶክተር ስህተት ሰራ መድሪስ ምናምን አትበሉ። በዶክተር አታማሃኙ። ጥፋቱም ስህተቱም ከኛ ነው። በቃ ፈጣሪያችንን አናመሰግንም። ፈጣሪያችን የሰጠንን እንደገና የበለጠ እንትን እንድናስቀይመው ነው የምታደርገው። አሁንም እንኳን ፈጣሪ ሰጠን ፈጣሪ ነሳን ብላችሁ ራሱ እንትን አትሉ። ያኔ የፈጣሪ ጋር ጸሎት አታደርጉ። በቃ ወቀሳ ወደ ሰው ነው የምትዞሩት። በቃ ዶክተር ከፈጣሪ በታች ነው ያለ። መቼም ዶክተር ከፈጣሪ በላይ አይሆንም አይደለ? እስቲ comment ራሳችሁ አስቀምጡ፣ ፍረዱት። እና ብዙዎቻቸው እንደዚህ ዶክተር አሉ፣ እንደዚህ አዲሶች ናቸው ዶክተር የመጡት፣ special ዶክተሮች ናቸው እንደዚህ። በቃ ፈጣሪያችሁ ጋር መቆም ነው ያለባችሁ። ስለዚህ romantic ኡን እየሰራችሁ እየመጣችሁ መጨረሻ ላይ ችግር ሲደርስባችሁ ዶክተሮች ላይ ትመጣላችሁ። ፈጣሪያችሁ ጋር ቅረቡ፣ ፈጣሪያችሁ ጋር ተወያዩ። በቃ ይሄ ነው የኔ መልስ። እና አሁንም ልትወልዱ የተዘጋጃችሁ እኔ በጣም ነው የማዝነው። በጣም አልጋ ላይ፣ በቃ አልጋ ላይ ነው የቀራችሁ። የምታሳዩን style፣ የምትለብሱት ልብስ፣ የምታደርጉት ሀረካት በቃ ምን ልበላችሁ፣ መውጫ መግቢያውን ብቻ እኮ ነው የቀረን እንጂ ሁሉን ነገር እኮ አይተነዋል። እዚህ በአሁኑ ሰዓት፣ በዚህ ሰዓት፣ በዚህ ጊዜ የምናያቸው ነገሮች ራቅ ያሉ ናቸው። እኔ ውሸት ምን ያደርጋል? እኔ የወለድኩ እኔ አልሐምዱሊላህ ወልጃለሁ። እንዴት ነው የወለድኩ? እንግዳ እኔ ማድረግ አቅቶኝ እንዳልመስላችሁ እንደናንተ መመጻደቁ ብር የሌለኝ አጥቼ እንደ የ baby shower ኡ ምናምን ምንም ትርጉም የለውም። ትርጉሙ ምንም የለውም። እኛ መገናኘት ያለብን ፈጣሪ ጋር ነው። ፈጣሪ ጋራ የሰጠን እሱ ነው። መጨረሻውን እንዲያሳምርልን በምናምነው እምነታችን ሙስሊም ከሆነ በመስገድ፣ ጠዋት ሌሊቶችን ዱዓዎችን በማድረግ፣ ክርስቲያን ከሆነ ደግሞ በምታምኑት መጽሐፋችሁም ሆነ ደብራችሁን እየሄዳችሁ ጸሎት እያደረጋችሁ ብታደርጉት ሁሉም ነገር ይስተካከላል ብዬ አምናለሁ። ግን ስለ አንዳንድ ሰው ፈጣሪ ስለሚወደን ይፈትነናል። በቃ በፈጣሪ ነው እንትን ማለት ያለባችሁ እንጂ ሰው እንደዚህ ስላለ፣ ሰው እንደዚህ አድርጎ ስለሆነ ነው፣ እኔ እንደዚህ ሆኖ እስተን ጊዜ የተማሩ ቢሆኑ እኔ የኔ ልጅ አይሞትም ነበር፣ የኔ እህት አትሞትም ነበር አትበሉ። እኔ ብዙ አያለሁ። በቃ ስህተቱ ያለው ከኛ ጋር ነው። በቃ ቤት ለፈጣሪያችን አንገዛም፣ ፈጣሪያችንን አናመሰግነውም። አሁንም ቢሆን ፈጣሪሽን እያመሰገንሽ አይደለም፣ ፈጣሪሽን እንድታመሰግኝ ነው ይህን ቪዲዮ ልሰራልሽ የቻልኩ። ምክንያቱም ሙሉን አይቼሻለሁ፣ እየሰማሁሽ ነበረ። ስለሰማሁሽ እኛም ወልደናል፣ አመልያ ወልደናል። እኔ አይቻለሁ፣ በአይኔ ሲሆኑ ሲሰቃዩ የነበሩትን እኔ ሆስፒታል ሁኜ እንደ አንድ እናት አይቻለሁ። ግን ብዙዎቻችሁ social media የማይወጡ ሴቶች ተሰቃይቶም እንሹርትዋ በ3 ቀኗ ፈሶ በአራተኛ ቀኗ ፈሶ እንኳን የወለደች እናት አብረኛለች። እኔ ራሴ ከጠገቤ ሆና ልክ በአራትና በአምስት ቀናቸው ምጡ በአንድ ጎናቸው ሆኖ እንኳን እየተሰቃዩ እንኳን አምጠው ህመማቸውን ተጋፍጠው የሚወልዱ እናቶች እኔ አጠገቤ አይቻለሁ። እኔ እንዳንድ ማለት ነው። ስለዚህ ስበብ አታሳቡ። ጥንቃቄው ከእናንተ ነው። በቃ ሁሉንም እዩልን ትላላችሁ፣ ሁሉንም ስሙልን ትላላችሁ። አሁንም ለቀጣዩ እንድትማሪበት ይድረስሽ ቪዲዮ በደንብ ይድረስሽና እየወቀስኩሽም ተወቀሱ። ማናችሁም ሁኑ፣ አንቺም ሁኑ፣ ያችም ሆነ ማንም ሁኑ፣ ሁላችንም በቃ ፈጣሪ ጋር ነው መገናኘት ያለብን። ፈጣሪሽን ማመስገን ያለብሽ። ላይሰጥ አይፈትንም። በቃ ስለሚወድሽ ነው የፈተነሽ። ለቀጣዩ እንድትማሪበት ነው። በቃ ይሄ ነው መጨረሻ ማለት የምንፈልገውና እባካችሁ ብዙዎቻችሁ ማለት ነው፣ ብዙዎቻችሁ እባካችሁ የኛ እናት አባቶቻችን ወይም እና ሲጀመር እንኳን እስከ 6 ወር ባል ራሱ ነው ሊያውቅ የሚችለው እንጂ ሆዷ እንኳን 3 ወርና 4 ወር እርጉዝ ነች ብሎ እንኳን የማያውቅበት ሰዓት አለ። እኔ እንደ ራሴ ልንገራችሁ፣ እስከ 6 ወር እኔ ባሌ አረገዝኩ ነው እንጂ ሆዴ እንዴት ሆነ፣ እንደዚህ ሆነ፣ እንደዚህ እናደርግ፣ ሲቀጥል ደግሞ ወንድ ነው ሴት ነው እነ ጭራሹ ራሱ አያውቅም። በቃ ወንድ ነው የወለድ ሴት ነው፣ በቃ ፈጣሪ ወንድም ይሁን ሴትም የሰጠንን እንቀበላለን ብላችሁ አምናችሁበት የምትገቡት ነገር እውነት እስከ መጨረሻው ይጸድቃል። እስከ መጨረሻው ያማረ ደስተኛ ነው የምትሆኑት። መጨረሻ ላይ ራሱ ይሄ የምትመጻደቁበትንም መፖሰት ትችላላችሁ። ግን አስቀድማችሁ ታሳያላችሁ፣ ሳታከናውኑ ሳትጨርሱ መጨረሻ ላይ ደግሞ መጣችሁ ደግሞ ታለቃቅሳላችሁ። መጀመሪያ ፈጣሪያችሁ ጋር ተወያዩ። ሁሉንም ነገር ለቢዝነስ ለዚች ለቁጥራጭ ሳንቲም ልጅ መቼም በዩቱብ አይገዛም አይደል? ስንት 9 ወር ለፍታችሁ በዩቲዩብ እያመጣችሁ የምታሳዩን፣ በፌስቡክ እያመጣችሁ የምታሳዩን ልጅ በገንዘብ አይገዛም። የፈጣሪ ስጦታ ነው። ስለዚህ አሁንም ትተካላችሁ። እንደዚህ እያላችሁ እየመጣችሁ የምትነግሩን እንደዚህ ሆነ የምትሉት በቃ ፈጣሪያችሁ ጋር መገናኘት አለባችሁ። ስህተት እየሰራችሁ ነው። ስህተታችሁ ምንድን ነው ብላችሁ ደግሞ ፈጣሪ ጠይቁት።
ፊት ለፊት ይነግራችኋል። የምትሰሩትን ምንድን ነው ሰውን ምትን ማንሳሳት የለማ። ብዙ ስህተቶች እንሳሳታለን፣ ግን ከስህተታችን መማር ስላለብን ከፈጣሪ ጋር መገናኘት፣ ማውራት፣ ችግራችንን፣ ስህተታችንን ለቀጣዩ ደግሞ ምን ማድረግ እንዳለባችሁ ፈጣሪያችሁ ፊት ለፊት ቆማችሁ አናግሩት። በምታምኑት ይቺ ለእኔ ትቀርበኛለች፣ ይቺ ይሄ እምነት ለእኔ ይቀርበኛል የምትሉትን በስርዓት ንገሩት። መልሱን ታገኛላችሁ እዛው ላይ። መልሱ ዩቲዩብ ላይ አይደለም፣ መልሱ ከፈጣሪያችሁ ላይ ነው። ስህተታችሁንም እውነቱንም ትክክሉንም የምታውቁት። እና እንግዲህ ምንም ማድረግ አንችልም። እኔ የራሴን ስሜት የተሰማኝ ነው። ምክንያቱም እያየሁት እስካለው እኔ ቪዲዮሽን አያለሁ፣ comment ባላስቀምጥልሽ ከታች እስከ ላይ የማይሻለው የምታያቸው የምትናገሪያቸው ሁሉም ቪዲዮ አያለሁ። ያንቺ ብቻ ሳይሆን ከዚህ በፊትም እንደዚህ ስለ ዶክተሮች ሲጨቃጨቁ ስለሚናገሩ በቃ ዶክተር ከፈጣሪ በታች ነው፣ ከፈጣሪ በላይ አይደለም። ፈጣሪ በራስሽ ቤት በራስሽ ማንነት ማግኘትም ማውራትም የምትችይ አንቺና አንቺ ስለሆንሽ እባካችሁ ሌሎቻችሁም ቢሆን ተማሩ። እባካችሁ ይሄ baby shower ቀብጥሬ ቅመጥሬ እያላችሁ እስቲ እናት አባቶቻችሁን ጠይቁ። የእኛ እናት አባቶች እንዴት እንደወለዱ እንዴት እንዳሳደጉን ሰው እንኳን አይደለም ቀበቶ አድርገው እንኳን መናገር የማይፈልጉ እናቶች አሉ። እስቲ ሁላችሁም comment አስቀምጡ።
ጽናት ሸልሞኝ እስክቆም ካምባው ከጽልመት ጉራ ብወት ከጉድባ